በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ወደፊትም ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ፣ ለእኔ ሕይወት ክርስቶስ፣ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ። ስለ ቃሉ የአምላካችን የመድኃኔ ዓለም ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 19 እስከ 27 ያለውን ነው። ሐዋርያው ቅዱስ ጳውሎስ የነገረንን እየተከታተል ነው። ታዲያ ሕይወቴ ለእኔ ክርስቶስ ነውና መሞትም ለእኔ ጥቅሜ ነው ብለን በፊልጵስዩስ በዚሁ ምዕራፍ 1 ቁጥር 21 ላይ እንደተነገረ እኛም ከሱ ጋር ከአምላካችን ጋር ለመኖር ከሁሉ የሚበልጥ የሚሻል መሆኑን እንድናውቅና በእውነት በዚህ ምድር ስንመላለስ እርሱ የሚወደውን ሥራ ሰርተን ብንሞት እንኳ እማንፈራ የማናፍር በፊቱ ንዑዳን ክቡራን በተባሉ በቅዱሳን ጸሎት ተመክተን ደጅ ጠንተን እሱ አምላካችን ለወዳጆቹ ያዘጋጃትን መንግሥት ያወርሰናል ብለን በእምነት በተስፋ እንድንመላለስ የሚያጠይቅ ነውና እግዚአብሔር አምላካችን በእውነት ትንሣኤና ሕይወት እኔ ነኝ ብሎ የተናገረ እሱ ሞተን ፈርሰን በስብሰን እንደማንቀር ትንሣኤ እንዳለን አምነን ሁላችንም እግዚአብሔር አምላካችን በመጥራት እንድንመላለስ እንድንሄድ እሱ አምላካችን በሚያውቃት ሕይወትና እርሱ በሚያውቀው ልቦና ለሱ የተገለጥን ሆነን እንድንመላለስ ነው። እንግዲህ በተለያየ መልኩ ቃል እግዚአብሔር የሚነገረንና እንደ ቅዱስ ጳውሎስ ደረታችንን ነፍተን ልባችንን ሞልተን ካንተ ጋር መኖር ናፍቃለሁ የሚል ነገር ደግሞ ለማግኘት ደግሞ እኛ መጀመሪያ ሕይወታችንን መመርመር መቻል አለብን። ምክንያቱም ወደድንም ጠላንም በዚህ ምድር ላይ ምንም ያህል ብንኖር ሞት አይቀርልንም። ሀብታምም ድሃም፣ ያገኘም ያጣም፣ የተማረም ያልተማረም፣ ንጉስም ሎሌም ወይም ባሪያም ሎሌም በተለያየ መልኩ ብቻ በዚህ ምድር ላይ ያለ ለሁላችንም እኩል አድርጎ መድኃኔዓለም የሰጠን ሞት ነው። ስለዚህ የማይቀርልን ሞት መምጣቱ ካልቀረ እኛ ለሱ ደግሞ የሚገባውን ነገር አድርገን ወይም ደግሞ ከሞት በፊት መምጣት የሚገባውን ቅድመ ዝግጅት አድርገን ከኃጢአቴ ሳታጠራ አትጥራኝ እባክህን እያለን ለክብር እንዲያበቃን ደጅ እየጠናን እንማማርበታለን። የሚደንቀው ነገር አንድ ሊቀ ጳጳስ አንድ ሐዘን ላይ ተገኝቼ የተናገሩት ነገር በጣም ከአይምሮዬ እስካሁን አልወጣም። የሰው ልጅ አሉ እሳቸው ሲናገሩ ሞትን ያህል ነገር ረስቶ ቂምን ያስታውሳል አሉ። ስለዚህ መታወስ ያለበት ከጓደኛችን ጋር ተጣልተን በክፋት ኖረን መጠራት ላይ ሳይሆን በእውነት እግዚአብሔር የሚወደውን ሞት አለብኝ፣ ከሰው ጋር ተጣልቼ እንዲሁም ባክኜ በተለያየ መልኩ እግዚአብሔር አምላክን አስቀይሜ ለምን ኖራለሁ ብለን ወደ ልባችን መለስ እንድንል የሚያጠይቅ ነገር ነውና ሁልጊዜ ሞትን ማዘከር ማሰብ ያስፈልጋል። ካጠገባችን ሰዎች ስንሸኝ እኛም አይቀርልንም፣ እባክህ መድኃኔዓለም ልብን ስጠኝ፣ ወደ አንተ መምጣቴ ካልቀረ አዘጋጅተህ ጥራኝ እያልን በልባችን ጉልበት ተንበርከን ይቅርታ እየጠየቅን እንድንመጣ ወይም ደግሞ በቤቱ እንድንመላለስ ያስፈልገናል። እንደው እነዚህን ነገሮች ለማስታወስ ነው። መቼም የማይቀር ከሆነማ እስኪ አንዳንድ ነገሮች ከሐዘን ከሞት ጋራ ከፍትሐት ጋራ ከኑዛዜ ጋራ የምንማራቸው ነገሮች ስላሉ ከዚህ በፊትም በስፋት ከዓመት በፊት አይተናቸውም ቢሆን በተለየ ደግሞ ከተለየ ምንጭ ደግሞ ስናገኝ ደግሞ መቼም ሁሌም ይሄን ማሰብ ስለሚያስፈልገን አሁን ደግሞ በተለይ በተለያየ ሁኔታ በሀገራችን እንደው ይሄ ሞት እየረከሰ እየቀለለ እያየን ነው። መቼም መድኃኔዓለም እሱ ኢየሱስ ክርስቶስ በቸርነቱ እነዚህን ፈታኞች ያስታግስልን እንጂ የማይቀረው ሞት መምጣቱ ካልቀረ ተዘጋጅተን እንድንጠብቀው የሚያሳስብን ጉዳይ ስለሆነ በዚህ መልኩ እስኪ ለዛሬ አንድ መልእክት ወደ እናንተ እናድርስ። ከሐዘን እንነሳ። ሐዘን የሚለው ቃል ሐዘነ ካለው የግስ ግስ የተገኘ ዘመድ ዘር ሲሆን አዘነ፣ ተከፋ፣ ልቡ ተሰበረ፣ ተስፋ ቆረጠ ወዘተርፈ ተብሎ ይተረጎማል። ሐዘን ከልብ መንጭቶ ገጽን የሚያጠቁር ሕሊናንም ጽልመት ውስጥ የሚከት ፍጹም ትካዜ ነው። በገጽ ላይ የውስጣችን ስሜት ተፈንቅሎ ሲወጣ ካታርሲስ ይባላል። ከውስጥ ተፈንቅሎ የሚወጣው ስሜት ሐዘንንና ደስታን የተጫነ ሲሆን እንደ ተጫነው አይነት ፊታችንን ያጠቁራል ወይም ያበራል። ይህ ሰዋዊ ወይም ስጋዊ ባህሪያችን ከመጠን በላይ በሆነ ጊዜ ከሁለቱም ወገን ጉዳት ይጠብቀናል። ሐዘን በገጽ ላይ የሚነበብ የመንፈስ ስብራት፣ የልብ ቁስለት፣ የህሊና አረንቋ ነው። በልብ ሐዘን ነፍስ ትሰበራለች እንዳለ ምሳሌ 15 ቁጥር 13። ሐዘን የሚፈልጉትን ባጡ ጊዜ ልብን የሚሰረስር መርዝ ነው። ያዘነ ሰው ጠባዩን ይለውጣል፣ ይበሳጫል፣ ክፉን ሐሳብ ያስባል፣ ሰውን ይጠላል፣ ከማህበራዊ ኑሮ ይሸሻል፣ ቤተሰቦቹንም ይርቃል። ይህ ደግሞ ራሱን እንዲያጠፋ የተዘጋጀ እንዲሆን ያነሳሳዋል። ሰውን የልቡ ሐዘን ያዋርደዋል እንዳለ ምሳሌ 12 ቁጥር 25። ሐዘን ያጠላበት ሰው ብቸኛ ይሆናል፣ ይተክዛል፣ ተስፋ ይቆርጣል፣ ራሱንም ከሚገባው በላይ ይጥላል። ነፍሱ ከስጋው፣ ስጋው ከነፍሱ፣ ሐሳቡ ከሰው ሐሳብ ይጋጫል። ከዚህ የተነሳ ሁልጊዜ ይጸጸታል፣ ይብሰለሰላል፣ እምባውንም ያፈሳል። ስለሆነም ጤና ማጣት፣ የክብደት መቀነስና የልብ ምቱ ከተገቢው በላይ እንዲወርድ ወይም እንዲፈጥን ያደርጋል። እስኪ ስለ ሀገራችን የለቅሶ ስነ ስርዓት በጥቂቱ ደግሞ እናንሳ። ሀገረ እግዚአብሔር የሆነችው ኢትዮጵያ የብዙ ነገድ ወይም ጎሳ መጠለያ ብትሆንም አብዛኛው በአንድ ሰማይ ስር የአንዲት እምነት ተከታይ የሆነ ሕዝብ ነው። ሕዝቡ እርስ በርሱ ነጭ ነው ጥቁር ነው ሳይባባል በእግዚአብሔር አምሳል የተፈጠረ መሆኑን አምኖ በጋራ ለሺህ ዓመታት የኖረባት ምድር ወይም ምድረ ሴም ወካም የሆነች ሀገር ኢትዮጵያ ናት። በጋራ ለሺህ ዓመታት የኖረባት ምድረ ሴም ወካም የሆነች ሀገር ኢትዮጵያ ናት። የኢትዮጵያ ሕዝብ በመልክዓ ምድራዊ ወጣ ገብነት በቋንቋና ባህል ተራርቆ ነገር ግን ልቡ በሐሳብ ሳይራራቅ በኢትዮጵያዊነት ስሜት ብቻ አንድ ሆኖ በፍቅር የተሳሰረ ሲሆን ልማድና ትውፊቱ ግን በዘመን ብዛት ልዩ ልዩ ሆኗል። ይህ ልዩነቱ በአንድነት ያሸበረቀ ወይም በአንድ ሌጣ ወረቀት ላይ ጥሩ ሰዓሊ ያስቀመጠው ትርጉም ያለው ህብረ ቀለም ነው። ልዩነቱ አንድነቱን አይፈታውም፣ አንድነቱም ከልዩነቱ አይጣረስም። ሁላቸው እርስ በርሳቸው ተጠባብቀው ይኖራሉና በውኑ ኢትዮጵያዊ መልኩን ወይም ነብር ጅንጉርጉርነቱን ይለውጥ ዘንድ ይችላልን? ኤርምያስ ምዕራፍ 13 ቁጥር 23። በመሆኑም ሕዝቡ በአንድነቱ ሳለ በልዩነቱ ደግሞ ልዩ ልዩ የሆነ የሐዘንና የለቅሶ ስርዓት አለው። በዘመናችን በዓለም አቀፍ መንግስታት ዘንድ ታላላቅ የመንግስት ሰዎች በሞቱ ጊዜ መንግስታት ለሟች ያላቸውን ክብር ለመግለጽ ሲሉ አበባ በመላክ ወይም ከቀብሩ ላይ ተገኝቶ አበባውን በመካነ መቃብሩ ላይ በማኖር፣ ጥቁር ልብስ ወይም ነጭ ልብስ በመልበስ፣ ሻማ በማብራት፣ ባንዲራን በግማሽ በመስቀል እና ጠመንጃን ዘቅዝቆ በመያዝ ሐዘናቸውን ወጥ በሆነ መንገድ የጥንካሬ መንፈስ እያሳዩ ቀብሩን ይፈጽማሉ። ነገር ግን ባህላዊው የለቅሶ ስነ ስርዓት ዛሬም ቢሆን በስፋት ይታያል። ለምሳሌ በኒው ጊኒያ ያሉ የዳኒስ ጎሳ አባላት ከመካከላቸው አንድ ሰው ሲሞት ለሐዘን መግለጫ ከእጃቸው አንዲቱን ጣት ይቆረጣሉ። በስፔን ሀገር በአቪዛ የሚኖሩ ሴቶች ባላቸው ሲሞት ለ7 ዓመት ሌላ ባል ሳያገቡ ጥቁር ልብስ እንደለበሱ ይቆያሉ። ከኮንጎ ሕዝብ ውስጥ ደግሞ አንዳንድ ጎሳዎች ሰው በሚሞት ጊዜ መሪር ሐዘናቸውን የሚገልጹት በራሳቸው በመቆም ነው። በአጠቃላይ በመላው ዓለም የሚገኙ ሀገራት ሕዝብ ልዩ ልዩ ስርዓት ሲኖራቸው የእያንዳንዳቸውን ባህላዊ የለቅሶ ስርዓት በዚች አጭር መጽሐፍ ወይም መልእክት ውስጥ መጻፍ እጅግ አስቸጋሪ ይሆናል። ነገር ግን ወደ ሀገራችን ተመልሰን ጥቂት ምሳሌዎችን ለመጥቀስ ያህል በመካከለኛው ኢትዮጵያ እንዲሁም በአማራ ክልል በተለይ በወሎና በጎንደር አካባቢ ርግዶሽ የሚባል የልቅሶ አይነት ሲኖር የዚህ መገለጫው ርግዶሽ የሚባል የልቅሶ አይነት ሲኖር የዚህ መገለጫው የሟች ቤተሰቦች አስለቃሽ ቀጥረው አስለቃሹ ደግሞ የሟቹን ጀግንነት፣ ትምህርት፣ ልዩ ልዩ ችሎታ፣ ጠባይና የቤተሰቡን የዘር ሐረግ በአግባቡ አጥንቶ ታሪኩን ለለቀስተኛው እያወረደ ማስለቀስ ነው። ብዙውን ጊዜ ይህ የሚከናወነው ከቤተ ክርስቲያን በስተምዕራብ በኩል ሲሆን ይህ ስፍራ ማርገጃ ይባላል። ቤተ ክርስቲያን ለምእመናኖቿ ይህን የለቅሶ ስርዓት ፈቅዳ ያስተላለፈችው ቀኖና ሳይሆን ሕዝቡ በራሱ ለራሱ ያዘጋጀው ልማድና ከብሉይ ኪዳን ዘመን የወረሰው ትውፊት ነው። ኤርምያስ ምዕራፍ 9 ቁጥር 17፣ ኢሳይያስ ምዕራፍ 16 ቁጥር 9። ዛሬ ዛሬ ይህ ስርዓት በከተሞች ብዙም ተቀባይነት ባይኖረውም በምንጃር በጅሮና በመሳሰሉት የኢትዮጵያ ገጠራማ ቦታዎች ሟች በሚቀበርበት ዕለት ጸጉር ተላጭቶ ፎጣ ለብሶ የነጠላን ጥለት ዘቅዝቆ ዋይ ዋይ ምነው ባፈሩ ላይ እየተባለ ሙሾ ይወርዳል። መሪር ለቅሶም ይሆናል። ዋይ ዋይ ማለት ደግሞ ወዮ አሌ ውይ ብሎ እንደ መደንገጥ ያለ መሪር የሐዘን መግለጫ ቃል ነው።
ሙሾ ወይም ሙሻ ዘርፍ የግጥም ይዘት ወይም መልክ ያለው ባንቺም ላይ ሙሾ ያሞሻሉ ብሎ እንደተባለ ማለት ነው። በሕዝቅኤል ምዕራፍ 26 ቁጥር 17 ብዙ የአፍሪካ ሀገራት ሙሾ እንዳላቸው ጥናቶች ይጠቁማሉ። ሌላው እንግዲህ የወላይታ ሕዝብም አለ። በልዩ ልዩ ወይም በልቅሶ ጊዜ ልዩ ድምጽ ያላቸው የሙዚቃ መሳሪያ መጠቀማቸው፣ በኦሮሞ ብሔረሰብ፣ በኑዌር ብሔረሰብ፣ በዶርዜ ብሔረሰብ እያለ እያንዳንዱ የሚናገረው ነገር አለ። በደቡብ ጎንደር በሊቦ ከምከም ወረዳ የሚሉ አሉ። እነዚህ ሁሉ በጣም ሰፊ ስለሆኑ እኛ እንደው ከሀዘን ጋር በተያያዘ አጭር ነገር ብቻ ጠቆም አድርገን ለማለፍ ነው። በሌላ ጊዜ እነዚህን ስርዓቶች ልንመለስባቸው እንችላለን፣ ምናልባት ጠቃሚ ሆኖ ካገኘ ነው ማለት ነው። ለዛሬ ግን እንደው እኛን በአብዛኛው የሚመለከተንን ጉዳይ ሕያዋን ለሙታን፣ ሙታን ለሕያዋን ምን ማድረግ እንዳለባቸው ቤተ ክርስቲያን በቀኖናዋ ፍትህ መንፈሳዊ አንቀጽ 22 ላይ ይህንን ስርዓት ደንግጋለች። ይህን ስርዓት ለምእመናን ለማስረዳት ደግሞ አንዳንድ ነገሮችን ለማየት እንሞክር። ለምሳሌ ኑዛዜን ኑዛዜ የሚለው ጥሬ ዘር መገኛ ናዘዘ ከሚለው የግዕዝ ግስ ሲሆን ትርጓሜውም አረጋጋ፣ አጽናና፣ ቃሉን ሰጠ የሚል ነው። ሰው በሞት መንገድ ላይ ሆኖ ወይም ታሞ ሳለ ሊሞት እንደሚችል ሲጠረጥር የሚፈጽመው ድርጊት ነው። በሕግ ሙያ ውርስ የኑዛዜ ውርስና የሕግ ውርስ ተብሎ ሲከፈል ሰው በሕይወት ሳለ ከንብረቱ ከፍሎ ለቤተሰቡ ወይም ለወደደው የሚናዘዘው የኑዛዜ ውርስ ይባላል። ነገር ግን ሳይናዘዝ በድንገት ቢሞት ንብረቱ በፍትህ ወርት ለሚገባቸው ወራሾች ይከፋፈላል። ይህም የሕግ ውርስ ተብሎ ይታወቃል። ኑዛዜ የሰው ልጆች በሙሉ ሊያከናውኑት የሚገባ የሕይወት አንዱ አካል ነው። ይህ ክፍል ራስን ከኃጢአት አንጽቶ ከእግዚአብሔር ዘንድ ለመቅረብና በምድር ላሉ ዕለተ ሞታቸውን በጊዜ ርዝመት ለሚጠብቁ ዘመዶች ሚዛናዊ የሀብት ክፍፍል በማድረግ በመካከላቸው ግጭት እንዳይፈጠር የሚያደርግ ጠቃሚ ቃል ኪዳን ነው። ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ዕብራውያን ምዕራፍ 9 ቁጥር 16። ኑዛዜ በሶስት መንገድ ሊፈጸም ይችላል። አንደኛ ተናዛዡ በራሱ እጅ በመጻፍ፣ ሁለተኛ በሌሎች ሰዎች የኑዛዜውን ቃል በማጻፍ፣ ሶስተኛ የንስሐ አባትንና የአካባቢ ሽማግሌዎችን ጠርቶ በቃል በመናዘዝ ሲሆኑ እነዚህ ነገሮች ከተፈጸሙ ኑዛዜው ሕጋዊ መሰረት ይኖረዋል። ሰዎች ወደ ሞት በሚጓዙበት ጊዜ ለኑዛዜያቸው መከበር አጽንዖት ይሰጣሉ። ለምሳሌ ያህል አጼ ምኒልክ በጃንሆይ ሜዳ ላይ የልጅ ኢያሱን ወራሴ መንግስትነት ባሳወቁ ጊዜ እንዲህ ብለው ነበር። ከዚህ ከጻፍኩት ቃል የወጣ በሰማይም በምድርም የተረገመ ይሁን፣ እኔም ሳለሁ ከፈቃዴ የወጣ ልጄን ረግሜያለሁ ይላል ታሪክ ዘመን መጽሐፍ። ሰዎች ከሞት አፋፍ ላይ ቆመው ለወለዱት ልጅ የሚናዘዙት በቀልን ወይም መልካም ነገር ሊሆን ይችላል። ለምሳሌ ንጉሥ ዳዊት የሚሞትበት ጊዜ ሲደርስ ልጁ ሰለሞንን እንዲህ ሲል አዘዘው። አንደኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 10። አንደኛ በርታ ሰውም ሁን፣ ሁለተኛ ኢዮአብን በሰላም ወደ መቃብር አታውርደው፣ ሶስተኛ ለገለዳዊው ለቤርዜሊ መልካም አድርግለት፣ አራተኛ የጌራ ልጅ ሳሚን ያለ ቅጣት አተወው ብሎ ነበረ። ንጉሥ ዳዊት በዚያ በጨለማው የብሉይ ኪዳን ዘመን በቀልንና መልካም ነገርን ያዘለ ኑዛዜ ለልጁ ሰለሞን አስተላልፏል። ሰሎሞንም ኑዛዜውን ሁሉ ፈጽሟል። ነገር ግን ባለንበት የሐዲስ ኪዳን ዘመን ኑዛዜያችን የእርቅ፣ የሰላም፣ የፍቅርና የአንድነት እንጂ የበቀል እንዲሆን ፍጹም አይሰበክም። ይህም የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ነፍሱን በፈቃዱ አሳልፎ ከመስጠቱ በፊት የሚያደርጉትን አያውቁምና ይቅር በላቸው ያለው ቃለ ኑዛዜ በቂ ማስረጃ ስለሆነ ነው። ሉቃስ ምዕራፍ 23 ቁጥር 34። ታዲያ እስኪ ስለ ኑዛዜም ስለ ሐዘንም አወራን አይደል? እስቲ ሞት ራሱ ምን ይመስላል? ከሞት ጋር የተያያዘውን የማይቀረውን ነገር እስኪ ደግሞ በቀጣዩ መልእክት እንየው። ሞት የሚለው ስያሜ የተገኘው ሞተ ከሚለው የግዕዝ ግስ የተገኘ ዘመድ ዘር ሲሆን ትርጓሜውም ተለየ፣ ሞተ፣ በድን ሆነ፣ ነፍሱ ከስጋው ተለየች የሚል ነው። ሞት በሂብሪው ሙት MUTH ተብሎ ሲጠራ በብሉይ ኪዳን መጽሐፍት ብቻ ስለ ሞት ከ800 ጊዜ በላይ ተጽፏል። የሰው ልጅ የቱንም ያህል በጥበብ ቢራመድ በቴክኖሎጂም አድጎ ስለ ሞት በፓናቶሎጂ ቢመራመርና ቢያጠና ከሞት ሊያመልጥ ፍጹም አይቻለውም። ምክንያቱም ሞት ማንንም አይፈራምና እግዚአብሔር አምላክም ኮናኔ በጽድቅ ፈታሔ በርትዕ እየተባለ የሚነገርለት እነከሌ ንጉሥ፣ ባለጸጋ፣ ኃይለኛ፣ አዋቂ፣ ምሁር ወዘተርፈ ስለሆኑ እንዳይሞቱ፣ በአንጻሩ እነ እንቶኔ ወታደር፣ ድሃ፣ ደካማ፣ ተራ ሰው፣ የማይገባው፣ ሰነፍ ወዘተርፈ ስለሆኑ እንዲሞቱ አዝዣለሁ የሚል የሞት ፍርድ ስላልሰጠ ነው። ሆኖም ሁሉም የሰው ልጅ ሊሞት አልተፈጠረም ነበር። ነገር ግን ሞት በኃጢአት ምክንያት ወደ ሰው መጣ። እግዚአብሔር ሞትን አልፈጠረም፣ ነዋሪ ይሆን ዘንድ ፍጥረትን ፈጥሯልና። መጽሐፈ ጥበብ ምዕራፍ 1 ቁጥር 13፣ ሮሜ ምዕራፍ 5 ቁጥር 12። ሰው የሞቱን ዕለትና ቀን ከነሰዓቱ አለማወቁ ሁልጊዜ በተስፋ እንዲኖር፣ በርትቶ እንዲሰራና እንዲበለጽግ ቢረዳውም እንደሚሞት ግን ካላስታወሰ ኃጢአት ይሰለጥንበታል። ይህንንም ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ተገልጿል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና እንዳለ በዚሁ ማቴዎስ ወንጌል ምዕራፍ 24፣ ይቅርታ፣ ምዕራፍ 24 ቁጥር 44። ቅዱስ ያሬድም ከመጻጉዕ ጾመ ድጓ ይህንን ተናግሮታል። ትርጓሜው ሞት ማታ ወይም በሽምግልና፣ ቀን ወይም በሌሊት እኩሌታ በወጣትነት፣ ጠዋት በልጅነት ሊመጣ ስለሚችል ተዘጋጅታችሁ ኑሩ የሚል ነው። የሰው ልጅ ሞተ ሊባል የሚችለው ነፍሱ ከስጋው ተለይታ የልብ ምቱ ሲቆም፣ የደም ዝውውሩ ሲቋረጥ፣ እግሩ ሲቀዘቅዝ፣ ዓይኑ ሲስለመለም፣ ሰውነት ከሙቀትና ከነፍስ በመለየቱ ከለሩ ተለውጦ ሲገረጣ፣ ፈሳሽ ሲያመነጭ ወይም ሟቹ ወንድ ከሆነ ሀፍረተ ስጋው ሲሟሽሽ፣ ሟች ሴት ከሆነች ጡቷ ወደ ውስጥ ሲገባ ብቻ አይደለም። ነገር ግን ሁልጊዜ ከእግዚአብሔር የተለየ ሰው በራሱ ሙት ነው፣ እንደ ተንቀሳቃሽ ሬሳ ነውና ይህ ሰው ከሙታነ ሕሊና ይመደባል። ጌታችን ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው። ማቴዎስ ምዕራፍ 8 ቁጥር 22። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከሞተ በኋላ ሌላውን ሙት ለመቅበር ምንም አይነት አቅምም ሆነ ሐሳብ እንደሌለው ጠፍቶት ይህን አልተናገረም። ይሁን እንጂ ሙታነ ሕሊና የሆኑ በኃጢአት የሞቱ ተንቀሳቃሽ ሬሳዎች ነገር ግን ያልሞቱ ሰዎች ከበጎ ሥራ ተለይተው በቁም ሰው ከመርዳት ርቀው ወገናቸው በሞተ ጊዜ እነሆ ሞተልን፣ ሀብቱን ወረስን፣ ርስቱን ተካፈልን፣ ከጭቅጭቅ ተገላገልን ስለሚሉ ሙታነ ሕሊና ሰዎች ስለ እነዚህ ሰዎች ሲናገር ነው። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷልም፣ ደስ ይላቸው ጀመር ብሎ ስለ ጠፋው ልጅ በሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ እንደተናገረ ሰው ሊፈራው የሚገባው ሞተ ስጋን ሳይሆን ሞተ ነፍስን ሊሆን ይገባል። ይኸውም ሁለተኛው ሞት ነው እንዳለ ራእየ ዮሐንስ ምዕራፍ 21 ቁጥር 8። ይህን ዓለም የናቁ ከዓለመ ሥጋ ይልቅ ዓለመ ነፍስን የሚወዱ ወይም ሞት አልባ ሕይወትን የሚናፍቁ ቅዱሳን ሰዎች ሞተ ሥጋን ይመኛሉ። ለምሳሌ 500 ዓመት የሞላው ሽማግሌው ስምዖን አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ ሲል ተናግሯል። ሉቃስ ወንጌል ምዕራፍ 1 ቁጥር 28። እንግዲህ ታውቁታላችሁ ታሪኩን። ዓይኖቼ ማዳንህን አይተዋልና አሁን ባሪያህን አሰናብተኝ እንዳለው በልደቱ ሰሞን የምንሰማው ታሪክ ነው። የካቲት 23 የሚከበረው በዓሉ ማለት ነው። አረጋዊ ስምዖን ይህን ቃል የተናገረው ሞትን በመሻት ነበር። ነገር ግን የዚህ ሐሳብ ተቃራኒዎች ኃጢአት ሰልጥኖባቸውና ከጽድቅ ርቀው ከኖሩ በኋላ አረፍተ ዘመናቸው ሲደርስ እጅግ ይጨነቃሉ። ይሁን እንጂ ንስሐ ከመግባት ይልቅ የበለጠ ክፉ ስራን በመስራት የሞትን ጎዳና ይጓዙበታል። ኋላቸውን አይመለከቱም። ነፍሳቸው ልትወጣ ስትል ብቻ ጽጉበ ኃጢአት ወይም ኃጢአትን የተለማመደ እንደሆነው አጋግ ከመዝኑ ሞት መሪር፣ በውኑ ሞት እንደዚህ መራራ ነውን? በማለት ይናገራሉ። አንደኛ ሳሙኤል ምዕራፍ 15 ቁጥር 32። ይህ ግን ምን ይረባል? ምንስ ይጠቅማል? ስለሆነም በደህንነት ወይም እየሞቱ ሳለ እንደ ወንበዴው ጥጦስ ወይም ፈያታዊ ዘየማን በንስሐ ወደ እምነት ካልተመለሱ በስተቀር ከሞት በኋላ ንስሐ በመግባት አሊያም በመጸጸት የሚገኝ ተስፋ የለም። እዚህ ላይ ማንሳት ያለብን ነገር ቢኖር የካቶሊክ ቤተ ክርስቲያንን አስተምህሮ ነው። ካቶሊካውያን ሰው ከሞተ በኋላ የኃጢአቱ መጠን ታይቶና ተለክቶ ቀላል ከሆነ ጊዜያዊ የንስሐ ቦታ ወይም መካነ ንስሐ purgatory ተሰጥቶት ከኃጢአቱ ከነጻ በኋላ ወደ መንግሥተ ሰማያት ይገባል በማለት ያስተምራሉ። በ Longman Dictionary ላይ ነው ይሄ ተጽፎ ያለው። ይህን አስተምሮ በመቃወም ከዛሬ 1500 ዓመት በፊት የነበረው ኢትዮጵያዊው ሊቅ ቅዱስ ያሬድ ይህንኑ በግዕዙ ተናግሮታል። እስመ አልቦ በውስተ ሲኦል እያለ የሚናገረው ማለት ነውና ትርጓሜው እንዲህ ይላል፣ በሲኦል እምነትና ንስሐ የለም በማለት ግልጽ የሆነ ምላሽ ሰጥቷል። ጾመ ድጓ ዘምኵራብ ዘምኵራብ ረቡዕ ገጽ 65። በማቴዎስ ወንጌል ምዕራፍ 12 ቁጥር 32 የትርጓሜ መጽሐፍ ላይ መተርጉማን ወይም ተርጓሚዎች መካነ ንስሐ የሚለውን በትርጓሜያቸው የገለጹት የንስሐ አባት ለንስሐ ልጁ ንስሐውን ሰጥቶት ሳለ ንስሐ የተቀበለው ሰው ንስሐውን ሳይጨርስ ቢሞት በመስቀል ላይ ሆኖ የፈያታዊ ዘየማንን ወይም የጥጦስን አበሳ ወይም ኃጢአት በደቂቃዎች ደምስሶ ከአዳም በፊት ገነትን እንዲወርስ የፈቀደ ጌታ የሟቹን የተጀመረ ንስሐ ተቀብሎ ይቅር እንደሚለው ለማስረዳት እንጂ የንስሐ ቦታ ወይም ማረሚያ ቤት ተዘጋጅቶ ዳግመኛ ስርዓተ ንስሐ ይካሄዳል ለማለት አይደለም። የሆነ ሆኖ ሞት እጅግ አስፈሪ በመሆኑ ብዙዎችን ያስደነግጣል። ነገር ግን አስፈሪነቱንና አስደንጋጭነቱን ለመቀነስ አማራጭ የሌለው መንገድ ሕገ እግዚአብሔርን መጠበቅ ብቻ ነው። በ15ኛው ክፍለ ዘመን የነበረው ደራሲ ተዋናይ የሞትን አስፈሪ ገጽታ ከዚህ በታች በጻፍነው መወድሱ ገልጾት ነበር ይልና ግዕዙ ተቀምጧል። እኛ አማርኛውን ነው የምናነበው። እፈርህ አንሰ ወእርዕድ በይነ ኀምስቱ ግብራት እለ ሀለዉ ምስሌየ እያለ የሚናገር ነው። ትርጓሜው እንዲህ ይላል። ፈራሁ፣ እኔስ እየተንቀጠቀጥኩ ባሰብኩኝ ጊዜ በልብ አምስቱን ነገሮች ለራሴ፣ በመጀመሪያ በሞት ስትለይብኝ ነፍሴ፣ ዳግመኛም ወደ መቃብር በልማድ የሰዎች አጀብ በገባች ጊዜ ሕዋሴ፣ ለሶስተኛ ጊዜም አምላኬ ፊት መናገር ተሳነኝ በእውነት ተሳስራለችና ምላሴ። ከሰማው በኋላም በአራተኛው እንደሚደርስብኝ ደምሳሴ፣ በአምስተኛው ወደ ሲኦል ሊወስዱኝ መጡ ከነግሴ። ይህ ሁሉ ነገር ከሚሆን ውርሴ በእናቴ ማኅፀን ስፈጠር በሆንኩኝ ውሃ የነሐሴ። ለአንድ ክርስቲያን ሞቱ ወደ ተሻለ ሕይወት የሚሸጋገርበት መንገዱ ነው። በርስነት የተነሳንበት ጉዳይ ማለት ነው። ሕይወቴ ለእኔ ክርስቶስ ነውና መሞትም ለእኔ ጥቅሜ ነው። ፊልጵስዩስ ምዕራፍ 1 ቁጥር 21። ይሁን እንጂ መንገደ ሰማይ ማስፈራቱ አይቀርም። ከነቢዩ ሙሴ የበለጠ የእግዚአብሔር ቀራቢ ባይገኝም ሙሴ ራሱ የሞትን መንገድ ይፈራ እንደነበረ ተገልጿል። ለዚህም ነው ያለ እግዚአብሔር ማን ይጠራኛል፣ ያለ ሞትስ ማን ያስፈራኛል ሲል የተናገረው። ዜና ሞቱ ለሙሴ የተባለው መጽሐፍ ላይ እንደተገለጸው። ከአበው መካከል ቄርሎስ የተባለው መነኩሴም ሞትን እጅግ ይፈራ ስለነበር ለማስታወስ ሲል የሁለት ሰው ራስ ቅል ከፊቱ አኑሮ ሞት ሆይ መቼ ነው ወደ እኔ የምትመጣው እያለ ያለቅስ ነበር። በተለይ ለኃጢአተኛ ሰው ሞት እጅግ አስፈሪ ይሆንበታል። ለዚህ ነው በርናርድ የተባለ ሊቅ አቃቤ መልአክ ወይም ጠባቂ መልአክ የሌለው ሰው ሲሞት በብዙ ጭንቅ ይያዛል፣ አጋንንትም ይታዩታል ሲል የገለጸው። ዳግመኛም እርሱ ራሱ እግዚአብሔር ሥጋ ለብሶ የሞትን ጽዋ በፈቃዱ በሚቀበልበት ጊዜ አባ ለእመ ትፈቅድ አግህሶ ለዝንቱ ጽዋዕ እምኔየ፣ አባት ሆይ ብትፈቅድ ይህን ጽዋ ሞት ከእኔ አሳልፈው ሲል እናቱ ድንግል ማርያምን ደግሞ ሞት በጎበኛት ጊዜ ደንግጣ እንዳለቀሰች ዮሐንስም እንባዋን ሊያብስ በልብሱ ፊቷን እንደሸፈነላት ቅዱስ ያሬድም በአስተርእዮ ማርያም ድጓ ላይ ይህንኑ ገልጾልናል። ሉቃስ ወንጌል ምዕራፍ 22 ቁጥር 42። በሞት ሕግ ሁሉም ሰው እኩል ነው፣ ወይም ከመሞት የሚቀር ማንም የለም። የአሟሟቱ ሁኔታ ግን ይለያል። የኃጥኡ ጸዋግ ተብሎ ሲገለጥ፣ የጻድቁ ደግሞ ክቡር ተብሎ ተነግሯል። መዝሙር 33 ቁጥር 21 እና መዝሙር 115 ቁጥር 6። ከክፉ ሞት ድኖ ክቡር የሆነውን የጻድቅ ሞት ለመቀዳጀት የጻድቅን ሥራ መስራት ያስፈልጋል። የጽድቅን ሥራ ንቀው ኃጢአትን ወደው መላ ዘመናቸውን በክፋት ሜዳ ለፈጸሙ ሰዎች ወዮታ አለባቸው። ሰው ሁሉ የተፈጠረው መንግሥተ ሥላሴ ሊወርስ ቢሆንም ምርጫው የዲያብሎስን መንግሥት ከሆነ ገዢውም ዲያብሎስ ይሆናል። ግዛቱም በገሃነም ለዘላለም እስከ ዘላለም ነው። ይህን የሞት እውነት የ6ኛው ክፍለ ዘመን የዜማ ደራሲና የመጽሐፍት ሊቅ የሆነው ቅዱስ ያሬድ በመጻጉዕ ጾመ ድጓው ላይ ስለገለጸልን እርሱን ጽፈን የማይቋጨውን ሞት ብዕርን ከሌጣ ወረቀት በማንሳት እንቋጨዋለን ይላል። እስመ ለዓለም ምሕረቱ የሚል የተጻፈ አለ። እኛ እንግዲህ ያው አማርኛ ትርጉሙን እናደርሳችሁ። እኛ ሰዎች እንደ ተፈጠርን ከመሬት፣ እንደ ገለባም በእሳት ፊት፣ ማን በነገረን በእውነት፣ እንደ ጢስ ነን የሚወሰድ በነፋስ፣ እንደ ጉም ነን የተዘጋጀን ለመፍሰስ። ነይ ውጪ ባላት ጊዜ ነፍስን ከሥጋ ቤት ማን ያድናታል ከሞት? ሰውስ ምንድን ነው ከሆነ ለእሳት ብሎ የተናገረውን ነው የምናየው። መዝሙር 102 ቁጥር 14 ላይ በተለይ መዝሙር 102 ከቁጥር 1 ጀምሮ ብናነበው ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን እያለ የሚናገረው ነገር አለ። እንግዲህ ከዚህ በፊትም ከግንዘት ጋራ፣ ከሕጽበት ጋራ፣ ከተለያዩ ጉዳዮች ጋራ ያየነው ሰፊ መርሃ ግብር ነበር። ወደ ኋላ መለስ ብለን ያንኑ መከታተልና ድጋሚ ማዳመጥ እንችላለን። ከብዙ በጥቂቱ መቼም የሞትን ነገር እንድናስታውስ፣ ሞት ለእኔ ጥቅሜ ነው የሚል አቅም እንዲሰጠን መድኃኔዓለም በእውነት ይህንን አምላካችን ለዛሬ ከብዙ በጥቂቱ ከሙሉ በከፊሉ አስተምሮናል። ሐዘንና ደስታ መሪጌታ ሰይፉ መዓዛ የድጓ መምህርና በዛን ጊዜ መጽሐፉ ሲጻፍ እንግዲህ በአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የሕግ ተማሪ 2006 ዓመተ ምህረት ታትሞ ከወጣው መጽሐፍ ላይ ነው። እዚህ መጽሐፍ ላይ በጣም በርካታ በምሳሌም የቀረቡ አሉ። ከሐዘንም ከደስታም ጋር የተያያዙ በርካታ ቁም ነገሮች አሉ። በየመሃሉ እንግዲህ አለፍ አለፍ እያልን የምንከታተለው ይሆናል። ዳሩ መልእክታችን መጽሐፍ የሚነግሩን ማዳመጥ አይደል? እግዚአብሔር አምላካችን እንግዲህ በማህደረ ተዋህዶ ይህን የምንሰማውን ለፍሬ ለበረከት ያደርግልን። ምናልባት እንግዲህ በንባብ ላይ እንደው በተለይ አባቶች ሊቃውንት የግዕዙን ነገር ጠንቅቃችሁ የምታውቁ የምትከታተሉ፣ ምናልባት እንግዲህ ገድፈንም ስንናገር ስናነብ እኔ በተለይ ሳነብ ገድፌ ከሆነ በእግዚአብሔር ስም ይቅርታ ጠይቃለሁኝ። የቤተ ክርስቲያንን ቋንቋ በእውነት ማወቅ የሚገባም ቢሆን አንዳንዴ በድፍረት እንዳይሆንብን እንደው ነገሩን ለማብራራት የበለጠ ግዕዙ ስለሚገልጽልን ነውና እናንተ የተጣመመውን አቅንታችሁ እንድታደምጡልንና የሚታረመውንም ነገር ይሄ ነው ብላችሁ እንድትጠቁሙን፣ በሌላ ጊዜም ቢሆን ማለት ነው እንድትጠቁሙን ከወዲሁ በአክብሮት በትህትና መልእክቱን እናስተላልፋለሁኝ። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። የቸርነቱን ስራ ሰርቶ ደግሞ እሱ ለንስሐ ሞት ሁላችንም እንዲያበቃን፣ ሞትን ያህል ነገር ተሸክመን እየዞርን ነውና ያለነው ሞጣ መምጫውን አናውቅም። እጠበኝ እጠነኝ ብለን እርሱ አምላካችን በቸርነቱ እንዲያዘጋጀን፣ ደግሞ በተለያየ ጊዜ ስለ ቤተ ክርስቲያን ሲሉ፣ ስለ ቤተ ክርስቲያን ፍቅርና ስለ መስቀሉ ክብር ሲሉ በተለያየ ሁኔታ ሰማዕትነትን የሚቀበሉ ወገኖቻችን እሱ በቸርነቱ የቅዱሳን ሰማዕታትን ሕይወት የተቀበለ ለእነሱ የሰጠውን ክብር ለእነዚህ ወገኖቻችንን በቸርነቱ እንዲያድልልን፣ እኛንም ደግሞ የክብር ሞት እንድንሞት እርሱ በቸርነቱና በምሕረቱ ደገኛውን እሱ የሚወደውን የሚፈቅደውን ሕይወት ኖረን ለሰማያዊው ማዕድ አብቅቶን ለክብር እንዲያደርሰን የመድኃኔዓለም ፈቃዱ ይሁንልን። ሁልጊዜም ሞትን ማሰብ ይገባል ብለናል። ሌላ ጊዜም እንመለስበታለን ይህን ጉዳይ። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ሰላም ቆዩ።